ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዜና መከላከያን ይዘን ቀርበናል። ለዕለቱ የተመረጡ ዜናዎችን ወደ እናንተ እያደረስኩ ሻምበል ቤተልሔም ደምሴ አብሬያችሁ ቆይታ አደርጋለሁ። አሸባሪው የትህነግ ቡድን ዘጠነኛ ዙር ስህተት ከመፈጸም እንዲቆጠብ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አሳሰቡ። የሰሜን ምዕራብ እዝ የተሻለ የስራ አፈጻጸም ላስመዘገቡና የመቆያ ጊዜያቸውን ለሸፈኑ የሰራዊት አመራርና አባላት የሜዳሊያ ሽልማትና የማዕረግ እድገት ሰጥቷል። በስነ ስርዓቱ ላይ የጥቁር አንበሳ ሜዳይ ተሸላሚዎቹ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ጠቅላይ ኢታማዦር ሹም ጀኔራል አበባው ታደሰ፣ የሰሜን ምዕራብ እዝ ዋና አዛዥ ጀኔራል ጌታቸው ጉዲና፣ የአድዋ ድል ከፍተኛ ሜዳይ ተሸላሚና ሌሎች ጀኔራል መኮንኖች ተገኝተዋል። ፊልድ ማርሻል ብርሃኑ ጁላ አሸባሪው የትህነግ ቡድን ባለፉት ጊዜያት 8 ጊዜ ስህተት መሳሳቱን አስታውሰው ቡድኑ ዘጠነኛ ዙር ስህተት ላለመፍጠር ቁጥብ ሊሆን እንደሚገባ አሳስበዋል። ቡድኑ አሁንም የምዕራብ ኮሪደርን አስከፍታለሁ ብሎ ማወጁን የገለጹት ፊልድ ማርሻል ብርሃኑ ጁላ ይህንን እቅዱን ለመተግበር ከተንቀሳቀሰ አስፈላጊው እርምጃ እንደሚወሰድና ለዚህም ተቋሙ በሙሉ ቁመና ላይ እንደሚገኝ ተናግረዋል። የሰሜን ምዕራብ እዝ ዋና አዛዥ ጀኔራል ጌታቸው ጉዲና የአድዋ ድል ከፍተኛ ሜዳይ ተሸላሚ በንግግራቸው እንደገለጹት አሸባሪው የጁንታው ቡድን በጋሸና መስመር ያሳየውን የእብሪት ተግባር በማስተንፈስ በሰው ኃይሉ በማቴሪያልና በሞራል ደረጃ ከፍተኛ ኪሳራ እንዲደርስበት ማድረግ ተችሏል። የሽብር ቡድኑ በቀጠናው በተደጋጋሚ ሾልኮ ለመውጣት ያደረገው ሙከራ በእዙ አመራርና አባላት ተጋድሎ መና ማስቀረት መቻሉን ተናግረዋል። በዕለቱ የተለያዩ ወታደራዊ ትርኢቶች የተከናወኑ ሲሆን በግዳጅ አፈጻጸማቸው የተሻለ ውጤት ላስመዘገቡ ክፍሎች አመራርና አባላት የሜዳይና የማዕረግ እድገት መሰጠቱን ወንድሜነህ አምባዬ ዘግበዋል። የምዕራብ እዝ የሽብር ቡድኑን ትህነግ መዋቅር በማፈራረስና የሕግ ማስከበር ዘመቻው በአጭር ጊዜ እንዲቋጭ በማድረግ ረገድ የአንበሳውን ድርሻ መወጣታቸውን የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የምዕራብ እዝ ለአመራሮች፣ ለአባላቶቹና ለአሃዶቹ የሜዳሊያ ሽልማት አበርክቷል። ዘገባው የወንድሜነህ አምባዬ ነው። ምስራት ጸልይ እንደሚከተለው ያቀርበዋል።
የምዕራብ እዝ አናብስት ከ15 ወር በፊት ጀምሮ ባካሄዱት የሕግ ማስከበርና የህልውና ዘመቻ ጸባጫሪውንና አሸባሪውን የትህነግ ቡድን አከርካሪ በመስበርና ከፍተኛ ወታደራዊና ፖለቲካዊ አመራሮችን በመደምሰስና በቁጥጥር ስር በመዋል ግንባር ቀደም ሚና የተጫወተ እዝ ነው። እዙ ከፍተኛ የሥራ አፈጻጸምና ጀብድ ለፈጸሙ ክፍሎች አመራሮችና አባላት የሜዳሊያ ሽልማት አበርክቷል። በሥነ ሥርዓቱ ላይ የተገኙት የጥቁር አንበሳ ሜዳይ ተሸላሚው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለጀግኖች ሜዳሊያ ከሸለሙ በኋላ ባደረጉት ንግግር የምዕራብ እዝ በሰራዊታችን ላይ የክህደት ተግባር የፈጸመውን አሸባሪው የትህነግ ቡድን መዋቅር በማፈራረስና ቁንጮ የቡድን ፖለቲካዊና ወታደራዊ አመራሮችን በመደምሰስና በቁጥጥር ስር በመዋል የሕግ ማስከበር ዘመቻው በአጭር ጊዜ እንዲቋጭ የአንበሳውን ድርሻ የሚይዝ እዝ ነው ብለዋል።
ዛሬ የተሸለማችሁ ጀግኖች በጀግንነታችሁ ያገኛችሁት አገራችሁ፣ ተቋማችሁ፣ መከላከያ ሰራዊት የሰጣችሁ ክብር በመጎናጸፋችሁ እንኳን ደስ አላችሁ። የሰራዊታችን ጀግኖች እነዚህ የተሸለሙት ዛሬ የተሸለሙት ብቻ አይደሉም። ብዙ ጀግኖች አሉ። ሽልማት በባህሪው የጥቂት ሞዴል ሰዎች ስለሆነ ነው እንጂ በብዛት በሺዎች ብትሸለሙ ምንም የሚቆጭ ነገር የለውም፣ የሚያኮራ ካልሆነ በስተቀር።
ተሸላሚዎቹ አገርን ከመፍረስ ለማዳን ባደረጉት ተጋድሎ ልክ ሽልማቱ እንደተሰጣቸው የገለጹት ፊልድ ማርሻሉ ሽልማቱ ለተመረጡ አባላት ቢሰጥም ስራው ግን የሁሉም አመራርና አባል የጋራ ውጤት እንደሆነ ሊሰመርበት ይገባል። ለቀጣይ ግዳጅም ራስን ማዘጋጀት ይጠበቃል ብለዋል። የምዕራብ ዕዝ ዋና አዛዥና የአድዋ ድል ጀግና ከፍተኛ ሜዳይ ተሸላሚው ሌተናል ጀነራል መሰለ መሰረት የምዕራብ ዕዝ ላለፉት 15 ወራት አሸባሪውን የትህነግ ቡድን አከርካሪ ለመስበርና በሰው ኃይል በቁሳቁስና በሞራል ደረጃ እንዲዳከም ያደረገ የሽብር ቡድኑ ሰሜን እዝ ላይ ያደረገውን አፈና በመቀልበስ በእግር እስከ 1000 ኪሎ ሜትር በመጓዝ የተቋሙን ፍላጎት ያሳካ እዝ እንደሆነ ተናግረዋል። ጀነራል መኮንኑ በንግግራቸው በዚህ ጦርነት በርካታ ጀግኖችን ማፍራት መቻሉንና ለቀጣይም ለግዳጅ በቂ ዝግጅት እየተደረገ እንደሚገኝ ተናግረዋል።
ይህ ሽልማት ሲሰጠን ይበልጥ ለወደፊት ግዳጆቻችን እንድንነሳሳና እንድንጠነክር የሚያደርገን ሲሆን፣ የቅርብ ይሁን የሩቅ ጠላቶቻችን ዛሬም ነገም ስለማይተኙልን እኛ ሽልማት የሚያዝናናን እና የሚያዘናጋን ሳይሆን ከመቼውም ጊዜ የበለጠ የምንዘጋጅበት ጊዜ ይሆናል።
የማዕከላዊ እዝ በጦር ግንባር ተሰልፈው ጀብዱ ለሰሩና ሀገራቸውን ለማዳን ታሪክ ለሰሩ የሰራዊቱ አመራርና አባላት የሜዳይ ሽልማትና እውቅና የመስጠት መርሃ ግብር አካሄደ። መርሃ ግብሩ ፊልድ ማርሻል ብርሃኑ ጁላን ጨምሮ ከፍተኛ የጦር መሪዎችና ተጋባዥ እንግዶች በተገኙበት በድምቀት ተካሂዷል። በዕለቱ በስፍራው ተገኝተው ንግግር ያደረጉት የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሜዳሊያ ሽልማቱ ቤተሰብንና ሀገርን የሚያኮራ በመሆኑ በክብር ተቀምጦ ለትውልድ መሸጋገር አለበት ብሏል። የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ በበኩላቸው ባሳለፍናቸው ውጊያዎች ጠላትን እየደመሰስን እና እየቆራረጥን አሁን ባለበት ደረጃ ላይ አድርሰነዋል። ቀጣይም የተቀሩትን ለመደምሰስ ሰራዊቱ ሙሉ ብቃት ላይ እንደሚገኝ ተናግረዋል ሲል የዘገበው ሪፖርተራችን ውብሸት አንበሴ ነው። የደቡብ እዝ በሕግ ማስከበር ዘመቻ ወቅት የላቀ የግዳጅ አፈጻጸም ላስመዘገቡ የእዙ አሃዶችና የሰራዊት አባላት የጀግና ሜዳይ ሽልማት ሰጠ። እዙ በሕግ ማስከበርና ሕልውና እንዲሁም በህብረ ብሔራዊ አንድነት ዘመቻዎች ድጋፍ ላደረጉ ተቋማትና የህብረተሰብ ክፍሎችም የእውቅናና የምስጋና ሰርተፍኬት ሰጥቷል። በእዝ ደረጃ በተካሄደው የእውቅና አሰጣጥ ስነ ስርዓት ላይ ተሸላሚዎች ከዕለቱ የክብር እንግዶች የአፋር ብሔራዊ ክልላዊ መንግስት ፕሬዝደንት አወል አርባና የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ እጅ የሜዳይ ሽልማቱን ተቀብለዋል። የእዙ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ በበኩላቸው እውቅና የተሰጣቸው ዩኒቶችና ግለሰቦች የእዙ የግዳጅ አፈጻጸም አርአያ በመሆናቸውና ሁሉም የእዙ አባላት ሀገርን ከጥፋት በማዳን የህዝብ ክብር የተሸለሙ ጀግኖች ናቸው ብለዋል። ዘገባው የአክሊሉ አበበ ነው። በግዳጅ አፈጻጸማቸው ብልጫ ላመጡና የመቆያ ጊዜያቸውን ለሸፈኑ የሰራዊት አባላት የማዕረግ እድገት ተሰጠ። ለሪፖርተሮቻችን ዘገባ ዝርዝር ሜሮን ጌታነህ።
በመከላከያ መሐንዲስ ዋና መምሪያ የመቆያ ጊዜያቸውን ለሸፈኑና ኢትዮጵያን ለማፍረስ የተነሳውን አሸባሪ ቡድን የሴራ እቅድ በማክሸፍ በተደረገው ተጋድሎ በግዳጅ አፈጻጸማቸው ከፍተኛ ውጤት ላስመዘገቡ የመከላከያ ሰራዊት አባላት የማዕረግ እድገትና የሜዳሊያ ሽልማት ተሰጥቷል። በፕሮግራሙ ላይ በክብር እንግድነት የተገኙት የኢፌዴሪ መከላከያ ሰራዊት ግንባታ ስራዎች አስተባባሪ ጄኔራል ባጫ ደበሌ ለተሿሚዎቹ ባስተላለፉት መልእክት ሽልማቱ ለተወሰኑ የሰራዊት አባላት ቢሰጥም ስራው የሁሉም አመራርና አባል የጋራ ውጤት ነው። በቀጣይም የሀገራችሁን ሉዓላዊነት በማስጠበቅና ሰላሟ የተረጋገጠ እንዲሆን አንድነታችሁን በማጠናከር በማንኛውም ግዳጅ ዝግጁ መሆን ይጠበቅባችኋል ሲሉ አሳስበዋል።
መሐንዲስ ምንጊዜም ግንባር ቀደም ነው። እናንተ ተዋጊ ናችሁ፣ ቃኝ ናችሁ፣ መሰናክል አስወጋጅ ናችሁ፣ መሰናክልም አስቀማጭ ናችሁ። መሐንዲስ የሌለው ሰራዊት መሪ የሌለው አይነ ስውር ማለት ነው። ምክንያቱም ከመሐንዲስ ቀድሞ የሚሄድ የለም። እናንተ እንደ ወታደር የምትዋጉ፣ እንደ ሙያተኛ ደግሞ የሙያተኛ አገልግሎት የምትሰጡ፣ ከማንም በፊት ግንባር ቀድማችሁ ግንባር ቀደም ሆናችሁ የምታገለግሉ የአገር የመከላከያ ጀግኖች ናቸው። በዚህም ይሄን ተግባር ወይም ግዳጃችሁን በግንባር በተግባር በማሳየታችሁ ዛሬ ለተወሰኑ አባሎቻችሁ የተሰጠው ሽልማት፣ ሜዳሊያ፣ ማዕረግ የዚህ ማሳያ ስለሆነ እንኳን ደስ አላችሁ እላለሁ።
የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ ብቼ በበኩላቸው ለእግረኛው መካናይዝድ ኃይላችን የውጊያ ድጋፍ በማድረግ የተለያዩ መሰናክሎችንና ወጥመዶችን የማስወገድና ተልእኮን በብቃት የተወጣው የመሐንዲስ ዋና መምሪያ በሕግ ማስከበር ህልውና ዘመቻ ተልእኮው የተሳካ እንዲሆን የሰራዊታችን የጀርባ አጥንት በመሆን ላበረከታችሁት አስተዋጽኦ በተሰጣችሁ ሽልማት ልትኮሩ ይገባል ብለዋል።
የመሐንዲስ ዋና መምሪያ ከኢፌዴሪ መከላከያ የተሰጠውን ግዳጅ ለመወጣት ሌት ተቀን አቅዶ ስራውን በመስራት መንግስትና ሕዝብ የሰጠውን ኃላፊነት በብቃት ተወጥቷል። ጦርነቱ ኢትዮጵያን የመበተን ጦርነት ስለሆነ ኢትዮጵያ አትበተንም የሚል ቁርጠኝነትን በመላበስ መስዋዕት የመክፈል ስራ በግንባር ተሰልፎ ሰርቷል። ውድ የመሐንዲስ አባላት የተከበረ መስዋዕት ከፍለዋል። በደጀን የሚገኙት የመሐንዲስ አባላት ለውጊያው ድጋፍ የሚሆን ማንኛውንም ስራዎች ሌት ተቀን ሰርቷል። ውጊያው ወይም ጦርነቱ ውጤታማ እንዲሆን በተለይ ዋናው ኃይላችን እግረኛውና መካናይዝድ ኃይላችን ከፊት ለፊት እየተጋፈጠ ያለውን ውጊያ በድጋፍ ሙሉ በሙሉ ውጤታማ እንዲሆን ሰርቷል። ስለዚህም እውቅና የሚገባው የመከላከያ ሰራዊት የጀርባ አጥንት የሆነው መሐንዲስ ነውና ይህ የተሰጠውን ግዳጅ አጠናክሮ እንደሚቀጥል ለማረጋገጥ እወዳለሁ።
የማዕረግ እድገት ያገኘው ሌተናል ኮሎኔል ኢብሳ ጉሱና የሜዳሊያ ተሸላሚ ሻለቃ ፍቅሩ ሽመልስ በሰጡት አስተያየት ያገኘነው ሽልማት ትልቅ መነሳሳትን የሚፈጥር በመሆኑ ለቀጣይም የሀገራችን ሰላም ለማስጠበቅ አስፈላጊውን ሁሉ መስዋዕትነት ለመክፈል ዝግጁ ነን ብለዋል። የመሐንዲስ ዋና መምሪያ ከኢፌዴሪ መከላከያ የተሰጠውን ግዳጅ በብቃት ለመፈጸም የሚያስችለውን እቅድ አዘጋጅቶ ወደ ስራ በመግባት በበጀት ዓመቱ ውጤታማ ስራ ለሰሩ ክፍሎች የሰራዊት አባላትና ሲቪል ሰራተኞች ቦንድና ሌሎች ሽልማቶችን አበርክቷል። በተመሳሳይ የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ውጤታማ የስራ አፈጻጸም ላላቸውና የመቆያ ጊዜያቸውን ለሸፈኑ የሰራዊት አባላት የማዕረግ ማልበስ ስነ ስርዓት አድርገዋል። በማዕረግ ማልበስ ስነ ስርዓቱ ወቅት የስራ መመሪያ ንግግር ያደረጉት የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጀነራል ኩማ ሚደቅሳ የዋና ዳይሬክቶሬቱ አባላት በተሰማሩባቸው የስራ መስኮች ውጤታማ የስራ አፈጻጸም በማስመዝገባቸውና የመቆያ ጊዜያቸውን በመሸፈናቸው መሆኑን ገልጸዋል።
ይሄ ዛሬ የተሰጠው ማዕረግ እና የለበሳችሁት ማዕረግ ደግሞ ቀደም ሲል ከሚሰጡት ማዕረግ ለየት የሚያደርገው ነገር አለ። ይህም በእብሪት የተወጠረውን የህወሓት አሸባሪ ቡድን ጠራርጎ ከአማራና አፋር ክልል በማውጣት በቀጣይ ደግሞ ጨርሶ ለመደምሰስ በሚደረገው ተቋማዊና ሀገራዊ ዝግጅት ውስጥ ባለንበት ጊዜ መሆኑ ነው። ይሄ ማለት የዛሬ ተሿሚዎች ከመቼውም ጊዜ በላይ ቀጣይ ለሚጠብቀን ትልቅ ተልዕኮ ትልቅ አደራ የተጣለባቸው እንደሆነም ማሰብ በጣም አስፈላጊ ይሆናል ማለት ነው።
የመከላከያ ኢንዶክትሪኔሽን ሰው ሀብት አመራር ቡድን ኃላፊ ተወካይ ሌተናል ኮሎኔል ከማል ሞሐመድ ባቀረቡት ሪፖርት የማዕረግ እድገቱ በመከላከያ ሚኒስቴር አሰራር መሰረት የቆይታ ጊዜያቸውን ለሸፈኑና በአመራር ብቃት ብልጫ ላመጡ የሰራዊት አባላት የተሰጠ ማዕረግ መሆኑን ገልጸዋል። ከዕለቱ ማዕረግ ተሿሚዎች መካከል በመከላከያ ኢንዶክትሪኔሽን የግንባታ ሰነዶች ዝግጅትና ስልጠና ስራዎች ዳይሬክቶሬት የስልጠናና ስርጸት ቡድን ኃላፊ ሌተናል ኮሎኔል ጊዜው አስረስና የመከላከያ ኢንዶክትሪኔሽን ሴቶች ጉዳይ ኃላፊ ሻለቃ ትርሲቷ ሲሆን የተሰጠን ማዕረግ ለነገው ትውልድ የምናወርሰው አኩሪ ታሪክ የምንሰራበት ኃላፊነት መቀበያ ነው ብለዋል። በሌላ በኩል የ93ኛ እግረኛ ክፍለ ጦር በስራ አፈጻጸማቸው ውጤታማ ለሆኑና የቆይታ ጊዜያቸውን ለሸፈኑ የሰራዊት አባላት የማዕረግ እድገት ሰጥቷል። የማዕረግ እድገት አሰጣጡ ከበታች ሹም እስከ ከፍተኛ መኮንኖች ሲሆን በማዕረግ አሰጣጥ ስነ ስርዓቱ ላይ የስራ መመሪያ ንግግር ያደረጉት የክፍለ ጦሩ ዋና አዛዥ የማዕረግ እድገት ተሿሚዎቹ በተሰጣቸው ድርብ ኃላፊነት የላቀ ውጤት ማስመዝገብ እንዲችሉና ለሚመሩት ክፍልም ምሳሌ በመሆን የአመራር ሚናቸውን በቁርጠኝነት መወጣት እንደሚጠበቅባቸው አስገንዝበዋል።
የሰባተኛ ሜካናይዝድ ክፍለ ጦር በፈጸመው አገርን የማዳን አኩሪ ገድል በመከላከያ ሚኒስቴር የሶስተኛ ደረጃ አውደ ውጊያ ሜዳይ ተሸላሚ መሆኑ ተገለጸ። በሽልማት ስነ ስርዓቱ ላይ የኢፌድሪ ባህር ኃይል ዋና አዛዥና የመተከል ዞን ኮማንድ ፖስት የተቀናጀ ግብረ ኃይል ሰብሳቢ ባስተላለፉት መልእክት ክፍለ ጦሩ ጥቅምት 24 2013 ዓ.ም በትግራይ ክልል ያጋጠመውን ድንገተኛ የጠላት ከበባ በመስበር ባስመዘገበው አገርን ያኮራ ተጋድሎ የተሰጠው የአውደ ውጊያ የጀግና ሽልማት መሆኑን ተናግሯል። የመተከልን ሰላም መልሶ በመገንባትና የህዳሴ ግድቡን ቀጠናዊ ሰላም ደህንነት በማረጋገጥ ሜካናይዝድ ክፍለ ጦሩ የጎላ ተሳትፎ በማድረግ ኃላፊነቱን በጀግንነት እየተወጣ ያለ መሆኑን የገለጹት ጀኔራል መኮንኑ ጀግናን ፈጥሮ አገራችንን ያዳነ ታሪክ የማይረሳው ባለወርቃማ ድል ባለቤት ነው ሲሉም አክለዋል። የክፍለ ጦሩ ዋና አዛዥ በበኩላቸው ሜካናይዝድ ክፍለ ጦሩ የግዳጅ ስምሪቱን በሁሉም እዞች በማድረግ የሽብር ቡድኑ ህወሓት ጦርነት በከፈተባቸው ግንባሮች ሁሉ ዘልቆ በመግባት የማያዳግም እርምጃ በመውሰድ ጀግንነቱን በድል አድራጊነት እያስቀጠለ እንደሚገኝ ገልጸዋል። ዋና አዛዡ አክለውም ክፍለ ጦሩ ታሪካዊ ጀግንነቱን አስቀጥሎ እንዲሄድ የአመራር ስምሪቱን በከፍተኛ ትኩረት በማሰማራትና ለአገራችን ሉዓላዊና ክብር መጠበቅ ክፍለ ጦሩ ላደረገው ተጋድሎ የተሰጠን የአውደ ውጊያ የጀግና ሽልማት ሌላ ተጨማሪ ድል የምናስመዘግብበት ሞራላዊ ጉልበት ነው ብለዋል። የክፍለ ጦሩ ብርጌድ አመራሮች በበኩላቸው ክፍለ ጦሩ በተሰማራበት የግዳጅ ቀጠና ሁሉ ከህብረተሰቡ ጋር ህዝባዊ ግንኙነቱን የበለጠ በማጠናከር አገራዊ ተልዕኮውን በጀግንነት እየተወጣ መሆኑን ጠቁመው የተሰጠው እውቅናና ሽልማትም የሰራዊታችንን ሁለንተናዊ ዝግጁነት በማጠናከር ለላቀ ውጤት የሚያነሳሳ መሆኑን ተናግረዋል። ዘገባውን ያደረሰን በላይነህ ፈንቴ ነው። በከሚሴ ከተማ ተሰማርቶ የሚገኘው የ27ኛ ክፍለ ጦር የሰራዊት አባላትና አጋር የጸጥታ ኃይሎች የአካባቢውን ሰላም በማስፈን አኩሪ ጀብዱ መፈጸማቸውን የኦሮሞ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ጀማል ሰይድ ገለጹ። የአካባቢውን ሰላም ለማደፍረስ የተነሳው ኦነግ ከሽብር ቡድኑ ህወሓት ጋር በማበር ህብረተሰቡ በሰቆቃ እንዲኖር ግፍ ሲፈጽም ቢቆይም በአሁኑ ሰዓት ጀግናው ሰራዊታችንና የጸጥታ ኃይሎች ባደረጉት ህግ የማስከበር ዘመቻ የአካባቢውን ሰላም ማረጋገጥ ተችሏል ብሏል። ሰራዊቱ ባደረገው የአካባቢውን ሰላም የማስጠበቅ ተግባር ማህበረሰቡ ያለ ስጋት እንዲኖር ማስቻሉን የከሚሴ ከተማ ነዋሪዎች የገለጹ ሲሆን በቀጣይ ከሰራዊቱ ጎን በመሰለፍ የሽብር ቡድኑን ለማጥፋት እንደሚሰሩም ተናግረዋል። ክፍለ ጦሩ የህወሓት ተላላኪ የሆነው ሸኔ ለውጊያ ሲጠቀምበት የነበረውን መሳሪያና ተላላኪ ግለሰቦችን በቁጥጥር ስር መዋሉ ተገልጿል። የሽብር ቡድኑ ኦነግ ሸኔ ለጥፋት ተግባሩ ሲጠቀምበት የነበረ በርካታ መሳሪያዎች፣ የዘረፋቸው ንብረቶችና ተላላኪ ቡድኖችን ጀግናው ሰራዊታችንና የተቀናጀው ግብረ ኃይል በጋራ በመሆን በቁጥጥር ስር መዋሉን የክፍለ ጦሩ ዋና አዛዥ ገልጸዋል። የሽብር ቡድኑ ከህብረተሰቡ ጋር ተሸሽጎ የጥፋት ተግባራትን ቢያከናውንም በጀግናው ሰራዊታችን አኩሪ ገድል ተልእኮን መፈጸም እንዳልቻለም የክፍለ ጦሩ ዋና አዛዥ አመላክቷል። ከሰራዊቱ ጋር በቅንጅት የሚሰሩት የፌዴራል ፖሊስ የምስራቅ ዲቪዥን 5 ዋና አዛዥ የአካባቢውን ሰላም ለማስጠበቅ በትጋት እየሰሩ እንደሆነ ገልጸዋል። በሰራዊታችን ቁጥጥር ስር የዋሉት የሽብር ቡድኑ ተላላኪዎች ህዝብን የማወክ ተልእኮ ይዘው እንደሚንቀሳቀሱ ተናግረዋል። የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ተወካይ ሰራዊታችን ሀገራዊ ኃላፊነቱን በብቃት እየተወጣ ይገኛል ብለዋል። ሰራዊቱ የተፈጥሮ መሰናክሎች ሳያግዱት አኩሪ ድሎችን በመጎናጸፍ ሀገርን ከጥፋት እየታደገ እንደሚገኝ የክፍለ ጦሩ አባላት ተናግረዋል። ዘገባው የሀብታሙ ገመቹ ነው። የመከላከያ ህብረት ስልጠና ዋና መምሪያ ከቀድሞ ሰራዊት ክፍል መኮንኖችና አባላት ጋር ውይይት አካሄደም። በውይይቱ የዋና መምሪያው ከፍተኛ አመራሮችና የቀድሞ ሰራዊት አባላት የተሳተፉ ሲሆን በተለይም የመከላከያ የስልጠና ተቋማትን አቅም ለማሳደግና ለማዘመን የቀድሞ ሰራዊት አባላት የነበራቸውን እውቀትና ልምድ በሚያበረክቱበት ሁኔታና በጋራ መስራት በሚቻልበት ዙሪያ የሀሳብ ልውውጥ አድርገዋል። የመከላከያ ህብረት ስልጠና ዋና መምሪያ ኃላፊ አሸባሪው ህወሓት የሰራዊቱን የስልጠና ማዕከላት ትኩረት አድርጎ የማዳከም ስራ ሲሰራ መቆየቱን ገልጸው ተቋሙን ለማጠናከርም በጋራ መስራት አለብን ብለዋል። የስልጠና ማዕከላት ለሰራዊት ግንባታ ቁልፍ ቦታዎች መሆናቸውን የገለጹት ሌተናል ጀነራል ይመር መኮንን አሁን ላይ አቅማቸውን ለማሳደግና ለማዘመን በትኩረት እየተሰራ እንደሆነም አብራርተዋል። የቀድሞ ሰራዊት አባላቱ በሰጡት አስተያየትም ኢትዮጵያን የሚመጥን ሰራዊት ለመገንባት በሚደረገው ሂደት ልምድና እውቀታቸውን በማካፈል የበኩላቸውን ሚና ለመወጣት ቁርጠኛ መሆናቸውን ገልጸዋል ሲል የዘገበው መኮንን ወንድሜነህ ነው።
ከተለያዩ የህብረተሰብ ክፍሎችና ተቋማት ለኢፌዴሪ የመከላከያ ሰራዊት እየተደረገ የሚገኘው ድጋፍ የሰራዊቱን አቅምና ሞራል በመገንባት በኩል አይነተኛ ሚና እየተጫወተ እንደሚገኝ ተገለጸ። ለሪፖርተሮቻችን ዘገባ ዝርዝር መንበረ መለሰ።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ለጀግናው መከላከያ ሰራዊታችን 5 ሚሊዮን ብርና የአይነት ድጋፍ ባደረገበት ስነ ስርዓት ላይ የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ባደረጉት ንግግር የጤና ተቋሙ ለመከላከያ ሰራዊቱ ሲያደርግ የነበረውን የገንዘብ፣ የአይነትና የሙያ ድጋፍ አጠናክሮ እንደሚቀጥል ተናግረዋል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ጽጌሬዳ ክፍሌ በበኩላቸው ሰራዊታችን እየከፈለ ላለው መስዋዕትነት የእኛ ደጀንነት አስፈላጊ በመሆኑ በገንዘብ 5 ሚሊዮን ብርና የተለያዩ አልባሳቶች ማበርከታቸውን ገልጸዋል። የመከላከያ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጂ የህብረተሰብ ጤና ኢንስቲትዩት ሰራዊቱ በህልውና ዘመቻ ላይ ከተሰማራበት ጊዜ ጀምሮ ላደረጋችሁት ዘርፈ ብዙ ድጋፍ እናመሰግናለን ብለዋል። በሌላ በኩል የተለያዩ ተቋማትና ግለሰቦች ለጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ልዩ ልዩ ድጋፎችን አደረጉ። የሀገራቸውን ጥሪ ተከትሎ ወደ ሀገር ቤት የመጡ መኖሪያቸውን በአሜሪካ ዳላስ ያደረጉ ኢትዮጵያውያንና ትውልደ ኢትዮጵያውያን ለጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የተለያዩ አልባሳትና የሕክምና ቁሳቁስ ድጋፍ አድርገዋል። የዳላስ ነዋሪዎች ግብረ ኃይል አስተባባሪ አቶ መላኩ ዳምጤ ጀግናው የመከላከያ ሰራዊት ባስመዘገበው የጦር ሜዳ ድል በዳላስ የሚኖሩ ኢትዮጵያውያን ታላቅ ኩራት እንደተሰማቸው ገልጸው ለሰራዊቱ የሚያደርጉትን ድጋፍ በቀጣይነትም በተደራጀ መልኩ አጠናክረው እንደሚቀጥሉ አረጋግጠዋል። በተያያዘ ዜና በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የወገን ለወገንና ኢክናስ ማህበር ለመከላከያ ጤና ዋና መምሪያ የሕክምና ቁሳቁስና የዊልቸር ድጋፍ አድርገዋል። የማህበራቱ አስተባባሪ መቶ አለቃ መላኩ ፍስሐ በተለያዩ ግንባሮች በመዘዋወር ለተፈናቀሉ ወገኖችና ለሰራዊቱ ልዩ ልዩ ድጋፎችን ሲያደርጉ መቆየታቸውን አስታውሰው ለሰራዊቱ የሚያደርጉት ድጋፍ የሀገርን ክብር የሚያስጠብቅ በመሆኑ በቀጣይም አጠናክረው እንደሚቀጥሉ ገልጸዋል። ድጋፉን የተረከቡት በመከላከያ ጤና ዋና መምሪያ የሕክምና ቁሳቁስ መገልገያ አቅርቦት መምሪያ ኃላፊ ብርጋዴር ጀኔራል የሽመቤት አያሌው ባህር ማዶ የሚኖሩ ኢትዮጵያውያን ሀገራችን ፈተና በበዛባት ወቅት ከጎን ተሰልፈው ችግሯን የተጋፈጡ ጀግኖች መሆናቸውን ጠቁመው የኢክናክስና የወገን ለወገን ማህበር ለሚያደርገው ተከታታይነት ያለው ድጋፍ ምስጋናቸውን በሰራዊቱ ስም አቅርበዋል። በሌላ ዜና ጀር ኃላፊነቱ የተወሰነ የግል ማህበር ለጦር ኃይሎች ኮምፕሬሄንሲቭ ሆስፒታል የተለያዩ አልባሳትን ድጋፍ አድርጓል። ድጋፉን ያስረከቡት የድርጅቱ ተወካይ አቶ አንድነት አየነው የመከላከያ ሰራዊቱ በጀግንነት ሀገር ያዳነ የመላው ኢትዮጵያውያን ኩራት መሆኑን ጠቁመው ድርጅታቸው ለሰራዊቱ የሚያደርገውን ድጋፍ በየትኛውም ጊዜ አጠናክሮ እንደሚቀጥል ተናግረዋል። ይህ በእንዲህ እንዳለ እርግብ ኢትዮጵያ የበጎ አድራጎት ማህበር በጦር ኃይሎች ሕክምናቸውን ለሚከታተሉ ሴት የሰራዊት አባላት የተለያዩ የንጽህና መጠበቂያ ቁሳቁሶችን ድጋፍ አድርጓል። ድጋፉን ያስረከቡት የማህበሩ ስራ አስኪያጅ ወይዘሮ ፍቅርተ ጌትነት በጦርነቱ በርካታ ሴት የሰራዊት አባላት ታላላቅ ጀብዶችን የፈጸሙ መኖራቸውን ጠቁመው ይህም ሴቶች በየትኛውም የስራ ቦታ የመፈጸም አቅም እንዳላቸው ማሳያ በመሆናቸው ኩራት ይሰማናል ብለዋል። በሌላ ዜና የሀገርን ጥሪ ተከትሎ ወደ ሀገር ቤት የገቡት የቀድሞ ሰራዊት አባል አቶ ኃይለማርያም አበራ ግምታቸው ከ180 ሺህ ብር በላይ የሚያወጡ የተለያዩ አልጋዎችን ለጦር ኃይሎች ሆስፒታል ድጋፍ አድርጓል። የመከላከያ ሰራዊቱ ለሀገሩ ያለው ፍቅር ጥልቅ መሆኑን ለማመን የሚከብዱ ታላላቅ ግዳጆችን በጀግንነት በመወጣት አሳይቷል ያሉት አቶ ኃይለማርያም ሁሉም ዜጋ ለሰራዊቱ ድጋፍና ክብር መስጠት ይገባዋል ብለዋል። ይህ በእንዲህ እንዳለ የመንግስትን ጥሪ ተቀብለው ወደ ሀገር ቤት የገቡ ወይዘሮ የሸዋ ፀሐይ ደጎ ለጦር ኃይሎች ሆስፒታል የአልባሳት ድጋፍ አድርገዋል። ድጋፉ ለሀገሩ ሕይወቱን ለሰጠ ጀግና የሚመጥን ባይሆንም የአብሮነት ማሳያ የሚሆን ድጋፍ መሆኑን ወይዘሮ የሸዋ ፀሐይ ደጎ ገልጸዋል። ሁሉንም ድጋፍ የተረከቡት የጦር ኃይሎች ሆስፒታል social work አስተባባሪ ኮሎኔል ዘለቀ ደሬሳ የተለያዩ ህብረተሰብ ክፍሎችና ተቋማት ለሆስፒታሉ የሚያደርጉት ድጋፍ የሆስፒታሉን ችግሮች የሚቀርፉና የታካሚዎችን ሞራል የሚገነባ መሆኑን ጠቁመው ለተደረገላቸው ድጋፍን በሰራዊቱ ስም ምስጋናቸውን አቅርበዋል። በውጭ የሚኖሩ ትውልደ ኢትዮጵያውያንና በአዲስ አበባ ነዋሪ የሆኑ አንድ ቤተሰብ ለቤላ ማገገሚያ ማዕከል የአልባሳትና የንጽህና መጠበቂያ ቁሳቁስም ድጋፍ አድርገዋል። ድጋፉን ያደረጉት የካናዳ ነዋሪ የሆኑ አቶ አስረዳው ዘውዱ ከነ ቤተሰባቸው፣ አቶ አብርሃም አሰፋ ከነ ቤተሰባቸው ከአትላንታና የአዲስ አበባ ነዋሪ የሆኑት አቶ አብዱራህማን ጀማል ከነ ቤተሰባቸው ሲሆኑ ግማሽ ሚሊዮን ብር የሚገመቱ የተለያዩ አልባሳትና የንጽህና መጠበቂያ ቁሳቁስ ድጋፍ አድርገዋል። ድጋፉን ለቤላ ማገገሚያ ማዕከል ያበረከቱት ጋዜጠኛ አርአያ ተስፋ ማርያም እንደተናገሩት የተደረገው ድጋፍ ለሌሎች ትልቅ ምሳሌ እንደሚሆን ጠቁመው ሁሉም ዜጋ ከመከላከያ ሰራዊቱ ጎን በመሰለፍ የበኩሉን ኃላፊነት ሊወጣ እንደሚገባ ገልጸዋል። በተመሳሳይ አቶ ቢንያም ወልደየስ በውጭ የሚኖሩ ትውልደ ኢትዮጵያውያንን በማስተባበር የተለያዩ አልባሳት ለቤላ ማገገሚያ ማዕከል ድጋፍ አድርገዋል። አቶ ቢንያም በሰጡት አስተያየት ድጋፉን ሲያደርጉ የመጀመሪያ አለመሆኑን ገልጸው ወደፊትም አጠናክረው እንደሚቀጥሉ ተናግረዋል። ድጋፉን የተረከቡት የቤላ ማገገሚያ ማዕከል ሜዲካል ዳይሬክተር ሻለቃ ዶክተር ጸጋ ፈለቀ የተደረገው ድጋፍ ለሰራዊቱ ትልቅ የሞራል ስንቅ መሆኑን ጠቁመዋል።
ተመልካቾቻችን፣ ለዕለቱ የነበረን ዜና የእስካሁኑን ይመስል ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ ይሆንላችሁ።